ቴዲ አፍሮ ሂድና ያከበረህን አክብረው። አቤል ብርሃኑ የወይኗ ልጅ ነኝ። ከትናንት በስቲያ አንድ አድማጬ ደውሎ እንደው የባምቢሱን የቴዲ አፍሮን አድናቂ ራስታው እሸቱ ዘውዴን 13 ዓመት ሙሉ የእሱን ቲሸርት ለብሶ የሚንቀሳቀሰውን ሰው ታውቀው ይሆን? ካላወቅከው ብታውቀው ጥሩ ነው ቢለኝ የዚህ የቴዲ አፍሮ አድናቂን ነገር በወሬ ወሬ ስሰማ ግርምት ቢያጭርብኝ ካለበት ደርሼ ላወራው ተመኘው። በእጅ ስልኩም ደወልኩለት። የስልኩ ጥሪ ጭምር ቴዲ አፍሮ ነበር። ብዙ የተባለልህ እባክህ ልምጣና ላግኝህ ብለው ፍቃዱን ገለጸልኝና ቦሌ ደንበል ህንጻ ፊት ለፊት ደርሼ አገኘሁት። ገና ሲመጣ የቴዲ አፍሮን ቲሸርት ለብሶ ነበር። እሱ መሆኑን ለማወቅ አፍታም አልፈጀብኝም ነበር። ወደ ቤቱ ደጃፍ ደርሶ የቴዲ አፍሮን ፎቶዎችና ስራዎችን የሚገልጽባቸውን ዲዛይኖች አሳየኝ። ሰፈርተኛው በሙሉ በቴዲ አፍሮ ፍቅር በመነደፉ እጅግ ይገረማል። በቴዲ አፍሮ ፍቅር እንዲህ ክንፍ ማለቱ ቢያስገርመኝ እንደው ቴዲ አፍሮን የምታደንቀው ለምን ይሆን ብለው ይህንን መልስ ሰጠኝ።
በስራው ነው። እኔ በጣም አንደኛ ሀገሩን ይወዳል። መቼም ሀገሩን የሚጠላ የለም። በጣም በጣም ደግሞ እሱ ያው ሰዎቹ እንደ ዘፋኝ ነው የሚሉት፣ እኔ ደግሞ አስተማሪ ነው። ቴዲ ደግሞ ስለ ሀገር ነው የሚሰብከው። አስተማሪ በቃ እና በዛ በጣም ነው የምወደው። በጣም በጣም የምወደውም አደንቀውም።
ቴዲ አፍሮን በአካል አግኝተው ታውቅ ይሆን?
በአካል እንደ ያው የሆነ አንዳንድ መዝናኛ ቦታ ምናምን ሲገባ ሰዎች ሲደውሉ ይጠሩኛል። ሂድ እንደዚህ አሳየው ቦታ እንዴ እኔ ማድነቅ ነው ምን ብዬ ነው የማሳየው? ማድነቅ ስለሆነ አደንቅሃለሁ ብሎ ጉቦ ነው የሚሆነው። ቴዲ አደንቅሃለሁ፣ ማንም ኢትዮጵያ ያደንቀዋል። እኔ ብቻ አይደለሁም። የኔ ትንሽ ለየት የሚያደርገው ወይ ምናልባት በኋላም ልነግርህ እችላለሁ። በዚህ በቲሸርቷ ነው። እኔ ረጅም ጊዜ 13 ዓመት ያለሱ ቲሸርት የለኝም።
ቴዲ አፍሮ ኢትዮጵያ በተሰኘው ሙዚቃው የገለጻትን አንዲት ስንኝ በራሱ እንዲህ አስቀምጦታል። መሶብ ላይ አፈርና ሳር ተክሎ በግማሹ የቴዲ አፍሮን ምስል አስቀምጦ ቢጎል እንጀራው ከመሶቡ ላይ የሚለውን ስንኝ እንዲህ ሰርቶ ያሳያል።
በአንድ ቀን የተሰሩት ቢጎል ቢጎል እንጀራው ተመሶቡ ላይ በሚለው እንትን ነው ለመተካት ያው ለማሳየት ብዬ ነው። ያው ሰዎች ክሊፕ ይሰሩ የለ እኔ ደግሞ በዚህ በፈጠራ ስራ ያው በአትክልት ነው የሱን ስራ ማወጣለት።
ስለዚህ ቢጎል እንጀራው ከመሶቡ ላይ
አዎ በሚለው የሰራውለት ነው። እንደው አብላጫው እንደው እሱ መጥቶ ቢያው ደግሞ ሌላው እሱ በጣም የሚጨምርበታል ይጨምራል።
እንደው ራስታው ቴዲ አፍሮ በታሰረ ጊዜ ስለት ተስለሃል የሚባለው እውነት ይሆን ብለው
እና ሰው ወደ ቃሊቲ ሊጠይቅ ይሄድ ነበር። እኔ ግን ሁሌ የምሄደው ወደ ቅዱስ ዑራኤል ነው። ቅዱስ ዑራኤል እንደው ቴዲን አስፈታልኝ ያልኩ ይሆናል ስለተሳልኩ ቅዱስ ዑራኤል እንደው ቴዲን ታስፈታልኝ በህይወቴ እስካለው ድረስ ቲሸርቱን ለመልበስ ብዬ ነው የሳልኩ። ሌላ ምንም የሳልኩት ነገር የለም። ከዛ አሁንም ሰው ወደ ቃሊቲ እሱ ለመጠየቅ ሲሄድ እኔ ወደ ቅዱስ ዑራኤል ነው የሄድኩ። በቃ ማልቀስ ነው ስለሱ። ከዛ መጨረሻ ላይ መንገድ ላይ ሰዎች ክረምት ሁሉ እንደዚህ እቺ ነው የምለብሳት። እንደው ምን አለ እግዚአብሔር ለዚህ ልጅ እንኳን ሲል እንደው ይሄ ልጅ በፈታለት። አሁን እንደዚህ እንደዚህ ያደረኩት እንደዚህ መጨረሻ ላይ ያው ቴዲ አፍሮ ተፈታሉ። በቃ ምንም እንዴት እንደሄድኩ አላውቅም። ሄድኩ ቅዱስ ዑራኤል አልኩት። ይኸው ስለቴን እንግዲህ ያው እንዳልኩ ባልኩት መሰረት አደርጋለሁ ብዬ ያው
ግሩም ነው በዚህ ደረጃ መደነቅ እያልኩኝ ይህን አድናቆትህን ሲያዩ ሰዎች የሚሉ ነገርስ ይኖር ይሆን?
ኧረ ቴዲ ባየልን የሚሉኝ ሁሉም በእውነት ነው የምልህ። ቴዲ አፍሮ መጥቶ ባየ መቼ ነው እንደው ቤት እናገኘው? እዚህ መጥቶ እሱ ባይ እኮ ምን ያክል እንትን እንደሚል ያው ለምን አንተ እዛ አትሄድም? አትጠይቅ እዚህ እኮ ይገባል እንትን ካፌ ይገባል እንትን ይሉኛል። አይ እኔም ማድነቅ ነው እንጂ ምን አደንቅሃለሁ ብዬ ቅድም ጉቦ አይደለ አደንቃለሁ ምናምን ታመጣ አሳየው ቀበለዋለሁ። አሁን መታችሁ እናንተ interview እንደጠየቃችሁ እንጂ እዛ ሄጄ ና እንደዚህ ይሉኝ ምን ይከብደኛል። አንድ ሰው ስራውን የማይሞግሰው ሌላ ሰው ነው። ይሄን ስራ ሞግስ ይሉኝ ምናምን ሰው ሳይ ነው። እና በጣም በብዛት በዚህ የሚያልፍ በሙሉ መኪና ቆሞ እንደውም አሁን አሁን የቴዲ መንገድ ብለውታል። ይሄን ጠቅላላ ለምን በሙሉ እንደምታየው የቴዲና የስላሴ የአፄ ምኒልክ የቴዎድሮስ ነው ያለበት።
እንዳየሁት ቲሸርቱን የለበስከው 365ቱንም ቀን ደግሞ የእሱን ቲሸርት እንደምትለብስ ነግረኸኛል። በብርድና በዝናብ ወቅት ታዲያ አይበርድህም ብለው ብሎኝ እርፍ።
አይ ቴዲ ይሞቃል
እንግዲህ ቴዲ አፍሮ ይህንን አድናቂውን ሲያይ ምን እንደሚሰማው በምናቤ እየሳልኩኝ ቴዲ አፍሮን ብታገኘው ምን ትለዋለህ? የምታስተላልፍለትስ መልእክት ካለ ይኸው መንገዱ ክፍት።
ኧረ በቃ በጣም ይከብደኛል። እሱ እንጃ መጀመሪያውን ባገኘው ና ይሄን ተመልከትልኝ ነው የምለው። የመጀመሪያ እንትኔ በቃ ከዛ በኋላ በዚህ ነው እሱን የምመልስለት። በቃ ምን ያክል እሱ እንትን እንደምል በዚህ ራሱ በቃ እሱ መልስ ያገኛል። ልጁ መቼም ያው ትንሽ ነገር ስለሚገባው ይሄን ነው ማሳየው እንጂ አሁን እናንተ interview እንዳደረጋችሁኝ እንዲህ ሆኜ እንዲህ ሆኜ ብለው ይሄን ነው ማሳየው። አሁንም ቴዲ እንደው የኔን ስራ መተህ ብታይልኝ ምን ያክል ደስተኛ ነኝ። እንደው ተቻልክ እባክህ ስራዬን መተህ ተመልከትልኝ።
እየተደነቅኩኝ ሻገር ስል ደግሞ በአጥሩ በወዲያኛው ጫፍ በአዲሱ አልበሙ ያካተተውን አጼ ቴዎድሮስ የተሰኘውን ዘፈን አንዱን ስንኝ ግመሉን በፎቶ ውሃውን ደግሞ በገንዳ ሰርቶ አስቀምጦ የራሱን ምልከታ እንዲህ ይናገራል።
አሁን በቅርብ ላወጣው የቴዲ አፍሮ ለሱ ለዘፈኗ ማቀናበሪያ ብዬ ነው። ይሄ እንደምታዩት ውሃ እንደኔ ማለት ነው እንደ ቀይ ባህር ወሰድኩት። እዛ ጋር እንደምታዩቸው ግመሎች አሉ። ያን ቴዲ እንትን ያለውን ዘፈን ለመተግበር ነው። ያው እንደ ሰዎች ክሊፕ ይሰሩ የለ እኔም ያው በዚህ በስዕሎች እቺ የምታያት ጀልባ ነች። ጀልባውን በተወሰነ እንትን እቃዎች ፕላስቲኮች ሰርቼ ነው እና ግመሌን ላጠጣት እንደ አፋር ተጉዤ አንድ ገመድ አጣው ልመልሳት ይዤ ለሚለው ክሊፕ ነው የሰራሁለት።
በስተመጨረሻ ልሰናበተው ስል አአ የቀረኝማ አለ ለቴዲ ያዘጋጀውለት ስጦታ ምናልባት ከደረሰ አደራ መጥተህ ስጦታዬን ተቀበል በልልኝ አለ።
ቴዲ አፍሮ አጋጣሚ ቢመጣ አንድ ሽልማት ያዘጋጀውለት አለ።
ማየት እንችል ይሆን?
ይኸው እቺን መኪና ነው። እቺን መኪና በረንዳው ላይ ቁጭ ይኸው በደንብ።
ለምን መረጥክለት ይሄን ስጦታ?
እኔ ለቴዲ አሁን በቅርብ አሁን ለአንደኛ ልጅ ለወለደው መጫወቻ ትሆናለች ብዬ ያዘጋጀውለት ነው። ቆንጆ መጫወቻ ነች። በደንብ ትሰራለች እኮ።
ለልጁ ያዘጋጀህለት?
ለልጁ ያዘጋጀውለት እኔ ቀድሜ መስጠት አለብኝ ብዬ ዝም ብዬ አሁን ይዤ ብሄድ ያው እንትን ቅድም እንደነገርኩ የሆነ ነገር መላ ፈልጎ የሚባል ነገር አለ። እኔ ግን ምንም ይሄን ነው የምሰጠው። እና አሁንም እንደው ለሱ ለባለቤቱም ለልጆቹም እድሜ ጤና ይስጥልኝ፣ ለእኔም እድሜ ጤና ተሰጠን። ከሱ ጋር አንድ ቀን እግዚአብሔር ያገናኘኛል። ያው ስራዬን ለእናንተ እንደነገርኩ ለሱ አስረዳዋለሁ።
እኔም ተመኘሁለት። የወደደው የሳሳለት ያደመጠው ያከበረው ድምፃዊ ቴዎድሮስ ካሳሁን ገርማሞ ቴዲ አፍሮ ከደጁ መጥቶ በስሙ የሰራውን በአልበሞቹ የተጠበበበትን የአትክልት ስፍራ እንዲጎበኝለት ካናዳ፣ አሜሪካ ተገኝቶ ስጦታውን ሽልማቶቹን እንደተቀበለ ይህንንም ይቀበል ዘንድ ምኞቴ ነው። አመሰግናለሁ።